የኦንላይን ተፈታኞች አልፏል ማለት ነው። ይሄ significant የሆነ ትልቅ ለውጥ ያመጣ አንድ እንትን። ስለ ወደፊቱም ስናስብ የኦንላይን ፈተናን እየጨመሩ መሄድ ምን ምን አይነት ጥቅም እንዳለው የምናይበት። በወረቀት የተፈተኑት ግን ባለፈውም 4.4% ነበር። አሁንም 4.4% ነው። ሌላ በቁጥር ደረጃ መነገር ያለበት ከፍተኛ ውጤት ያመጡ ተማሪዎች ቁጥር ነው። ዘንድሮ ከ600 ከፍተኛው ውጤት የመጣው 591 ነው። ይህም በተፈጥሮ ሳይንስ ወንድ 591 ያመጣው ዶዶላ ኢፋቦሩ የሚማር አንድ ተማሪ፣ ሴት 579 ከ600 አምጥታ መጀመሪያ ያገኘችው ብስራተ ገብርኤል፣ እዚሁ አዲስ አበባ ብስራተ ገብርኤል ትምህርት ቤት ያለች ተማሪ። በማህበራዊ ሳይንስ ከፍተኛ ውጤት የመጣው 562 ነው። እሱም አምቦ boarding school። ሴት ደግሞ 548 ነው። እሱ ደግሞ ሴንት ጆሴፍ ባፕቲስት ደላሰል ትምህርት ቤት። በዚህ ደረጃ ከፍተኛው ለውጥ የመጣው ከ500 በላይ ያመጡት ተማሪዎች ቁጥር በአጠቃላይ ታስታውሱ እንደሆን የመጀመሪያውን ፈተና ስናስፈትን ከ500 በላይ ያመጡት 173 ተማሪዎች ነበሩ። ባለፈው ዓመት ከ500 በላይ ያመጡት ተማሪዎች 1221፣ ዘንድሮ 2384 ተማሪዎች ከ500 በላይ ውጤት አምጥተዋል። እጥፍ ሆኗል ማለት meaning የሚያጠኑት ጎበዝ ተማሪዎች እየጨመሩ፣ በማጥናት እንደሚገኝ ያወቁ ተማሪዎች እየጨመሩ ሲሄዱ then የሚያልፈው ተማሪ በዛው ልክ እየጨመረ ይሄዳል ማለት ነው። ካለፉት 2384 ከ500 በላይ አምጥተው ካለፉት 2384 ተማሪዎች ውስጥ 2215ቱ በተፈጥሮ ሳይንስ፣ 169ኙ በማህበራዊ ሳይንስ ነው። ከጾታ አንጻር ከ500 በላይ ያመጡ 742 ሴት ተማሪዎች ሲኖሩን 1642ቱ ወንድ ተማሪዎች ናቸው። እነኚህ ከፍተኛ ውጤት ያመጡ ተማሪዎች በአብዛኛው የት ነው ያሉት በክልል ደረጃ ብሎ ለሚጠይቅ ከፍተኛው ቁጥር የተመዘገበው አዲስ አበባ ነው፣ 888 ተማሪዎች። በሁለተኛ ደረጃ ከፍተኛው ቁጥር የተመዘገበው ኦሮሚያ ነው፣ 794 ተማሪዎች። ከዛ በሶስተኛ ደረጃ አማራ ክልል 385 ተማሪዎች ከ500 በላይ አምጥተዋል። ካሳለፉት ተማሪዎች ከ50% በላይ ካሳለፉት ተማሪዎች በየትኛዎቹ አይነት ትምህርት ቤቶች ነው በአብዛኛው ብዙ ያሳለፉት ለሚለው የ boarding school ኦች 87.1%፣ የ international or ይሄ international community ትምህርት ቤቶች የምንላቸው ይሄ ውጭ ሀገር ያሉ ኢትዮጵያውያን የሚማሩበት ትምህርት ቤት 86.6%፣ የመንግስት ያልሆኑ ትምህርት ቤቶች 51%፣ 51.6% እና የመንግስት ትምህርት ቤቶች 5.6% አሳልፈዋል። በመጨረሻ ለእንትን ያየነው አንድ ቁጥር ባለፈውም ዓመት በተከታታይ ዓመታት ያየነው ምን ያህል ትምህርት ቤቶቻችን ምንም ተማሪ አላሳለፉ የሚለው ጥያቄ ነበር። በዛ ምጣኔ ስናይ ባለፈው ዓመት 1363 ሁለተኛ ደረጃ ትምህርት ቤቶች ምንም ተማሪ አያሳልፉም ነበር። ዘንድሮ 1249 ብቻ ናቸው። ያ ማለት 114 ትምህርት ቤቶች ባለፈው ዓመት ምንም ያላሳለፉ ዘንድሮ አሳልፈዋል።
ያስፈተኗቸውን ተማሪዎች 100% ያሳለፉ ወይም ሙሉ ለሙሉ ያሳለፉ 50 ትምህርት ቤቶች አሉ። ዋና ዋና ውጤቶቹ እነኚህ ናቸው። ጥያቄዎች ካሏችሁ እመልሳለሁ። ይሄ ውጤት በእኛ እምነት በአጠቃላይ የትምህርት ሪፎርም የጀመርንበትን አካሄድ፣ በተለይ ከፈተና ጋር በተያያዘ የሄድንበት አካሄድ በገመትነው ልክ በተወሰነ ደረጃ እንደውም ከገመትነው በላይ ውጤት እያመጣ፣ የተማሪዎች ጥራት እየጨመረ፣ የትምህርት ጥራት እየጨመረ፣ በትክክለኛ ተምረው የሚያልፉ፣ ከምንም አይነት ኩረጃ በጸዳ መልክ ተምረው የሚያልፉ ተማሪዎች ቁጥር በከፍተኛ ደረጃ እየጨመረ፣ ይህ ደግሞ ዩኒቨርሲቲዎች ውስጥ የሚገቡት ተማሪዎቻችን ጥራት እየጨመረ፣ ያ ደግሞ የዩኒቨርሲቲዎችን ትምህርት ጥራት እያሻሻለ እየሄደ እንደሆነ የሚያሳይ። እንደ ትምህርት ሚኒስቴር ገና የመጀመሪያውን ዙር assessment ለማድረግ ሞክረናል። ምንድን ነው ለዚህ contribute ያደረገው? በምን ምክንያት ነው ይሄ የተሻለ ውጤት የመጣው የሚለውን ለማየት ሞክረናል። በአብዛኛው ያየነው እና ለወደፊቱም ትልቅ ትምህርት ሊወሰድበት ይገባል ያልነው የወላጆች በትምህርት ላይ ለልጆቻቸው ትምህርት የሚሰጡት attention እየጨመረ በሄደ ቁጥር then የተማሪዎች የማለፍ ምጣኔ በከፍተኛ ደረጃ እየጨመረ እንደሚሄድ ነው ያየነው። በሁለተኛ ደረጃ መምህራንን ባለፉት 2 ተከታታይ ዓመታት ከፍተኛ ቁጥር ያላቸው መምህራንን እያሰለጠንን ነበር። የመምህራን ስልጠና ትልቅ contribution እንዳለው አይተናል። ዲጂታል ትምህርቶች ተማሪዎችን በክፍል ውስጥ ከሚያገኙት ትምህርት በተጨማሪ ዲጂታል በሆነ መንገድ ጥሩ ጥሩ አስተማሪዎችን ትምህርት እንዲያስተምሩ እያደረግን በቪዲዮ የምንልካቸው ትምህርቶች ለውጤቱ መጨመር አስተዋጽኦ አድርገዋል ብለን እናምናለን። ትምህርት ቤቶች በትምህርት ሚኒስቴር በኩል ባለፈው ዓመት ምንም ላላሳለፉ ትምህርት ቤቶች ከፍተኛ ተጨማሪ attention መስጠት አለብን ብለን በሰፊው ሰርተናል። በእነኛ ትምህርት ቤቶች ውስጥ የተወሰነ ውጤት በደንብ ያየንበት አንድ እንትን እሱ ነው። የትምህርት እቃዎችን በጊዜ ማቅረብና ተማሪዎች እንዲያገኙ ማድረግ ሌላ ትልቅ ተጨማሪ ውጤቱን ያሻሻለ ነው ብለን እናምናለን። የወላጆችና የተማሪዎች ብርታት እና ጥረት ከምንም ነገር በላይ ግን የውጤቱን የተሻለ ለማድረግ ከፍተኛ አስተዋጽኦ አድርጓል። በየክልሉ ያሉ የትምህርት ቢሮዎች ከዚህ በፊት በነበረው አይነት ሳይሆን በከፍተኛ ትኩረት ተማሪዎችን ቅዳሜም እያስገቡ እያስተማሩ ያደረጉት አስተዋጽኦ ቀላል አይደለም። ይሄ በዚህ ከቀጠልንበት ያ መድረስ እንፈልጋለን ብለን የምናስበው ቦታ ላይ ለመድረስ ያስችለናል ብለን እናምናለን። በዘንድሮ ውጤት የተማርነው ኢትዮጵያውያን ተግተው ከሰሩ፣ ኢትዮጵያውያን ልጆች ተግተው ከሰሩ፣ መምህራን ተግተው ካስተማሩ፣ ትምህርት ቤቶች የትምህርትን ጉዳይ ጠበቅ አድርገው ከያዙ፣ ወላጆች ልጆቻቸውን በደንብ እየተከታተሉ እንዲማሩ ማድረግ ከቻሉ ኢትዮጵያውያን ልጆች ከማንም አገር ልጆች ያላነሱ በአእምሮ ብሩህነት ከማንም ያላነሱ መሆናቸውን ያየንበት ነው። በዚህ ምክንያት ይህ እንዲሆን አስተዋጽኦ ላደረጉ መምህራን፣ ላደረጉ ወላጆች፣ ላደረጉ የትምህርት ቢሮ ኃላፊዎች፣ ፈተናው በሰላማዊ መንገድ እንዲጠናቀቅ ለረዱ የመከላከያና የፌዴራል ፖሊስ የጥበቃ ጓዶች፣ ይህን ፈተና ለመስጠት ከ28,000 በላይ ከየዩኒቨርሲቲው የወጡ መምህራን፣ የትምህርት ባለሙያዎች ያበረከቱት አስተዋጽኦ፣ በተለይ ዘንድሮ 136,000 ተማሪ ያክል በኦንላይን ፈተና ስትሰጥ በተቻለ ብዙ መቆራረጥ፣ የቴሌ የኢንተርኔት መቆራረጥ እንዳይኖር በጣም በጣም የተባበሩን የኢትዮጵያ ቴሌኮም፣ የመብራት ኃይል ድርጅቶችን፣ ከዛም በተጨማሪ ቅድም እንዳልኩት ለልጆቻቸው ትምህርት ከፍተኛ አጽንኦት ሰጥተው የተከታተሉ ወላጆችን፣ ራሳቸው ተማሪዎች ከዚህ በፊት በቀላሉ እናገኛለን ብለው የሚያስቡት ነገር እንደማይሰራ ሲያዩ ጊዜያቸውን ሰጥተው እያጠኑ ለዚህ የደረሱትን ተማሪዎች ሁሉ ማመስገን እፈልጋለሁ። ጥያቄ ካላችሁ እመልሳለሁ።
የመጀመሪያው ጥያቄ
ሶስተኛው ነኝ። ሶስተኛ። ነገር ብሎ ምላቸው ሶስቱም actually ጥሩ ጥያቄዎች ናቸው፣ important ጥያቄዎች ናቸው፣ ውይይት የሚያስፈልጋቸው ናቸው። በተለይ የመጀመሪያዎቹ ሁለት። የመጀመሪያው ጥያቄ ላይ በእርግጥ ምንም ጥያቄ የለውም። የኢትዮጵያን ተማሪዎች ሁሉ አዳሪ ትምህርት ቤቶች ውስጥ አስገብተን እየቀለብን በደንብ እናስተምር ደስ ይላል። ግን የአቅም የለንም። That's not at the end of the day ይሄ እጅግ የተሻለ actually self selection ም ነው አይደለም። I mean አዳሪ ትምህርት ቤቶች የሚገቡት አሁን ጥሩ የሚባሉ ተማሪዎች ተመርጠው ነው፣ right? So ምንድን ነው aim ኡ? በተቻለ መጠን ይሄ ሀገር ወደፊት እንሂድ ካልን እነኚህ የተለየ ስጦታና የተለየ ችሎታ ያላቸውን ልጆቻችንን ወደኋላ እንዳይጎተቱ፣ በአማካዩ ወደኋላ እንዳይጎተቱ መግፋት አለብን የሚለው ይህ ቅድም ካልኩት አጠቃላይ በሀገር ደረጃ ከምንከተለው ስትራቴጂ ጋር የተያያዘ። ለዚህ ነው በዚህም ዓመት አንድ አራት አምስት ትምህርት ቤቶች በፌዴራል ደረጃ እንጨምራለን። በፌዴራል ደረጃ የምናደርገው in addition to ጥሩዎቹን ተማሪዎች በሀገር ደረጃ ያሉትን በሙሉ ሰብስበን ማስተማር ብቻ ሳይሆን ከተለያየ ክልል ያሉ ልጆች አብረው መማር እንዲጀምሩ፣ አብረው ማደግ እንዲጀምሩ፣ የወደፊት የኢትዮጵያ ልጆች የሚተዋወቁ ችሎታ ያላቸው መሪዎች ማፍራት አንዱ። ይሄ ማለት ግን በመሪዎች ብቻ በዚህ እውቀት የተለየ እንትን ያላቸው አገርን ወደፊት ይወስዳሉ ተብሎ አይታሰብም። That's why በዋናነት ትኩረታችንን ሰጥተን የምንሰራው እነኚህ በተለይ በመንግስት ትምህርት ቤት ያሉ በጣም ብዙዎቹን ተማሪዎች እንደሌላው ማብቃት መቻል። ትልቁ concentration ኣችን እነኛን ትምህርት ቤቶች የተሻለ ትምህርት የሚሰጡ ከ infrastructure ኣቸው ጀምሮ ትምህርት ቤቶቹን ከማሻሻል፣ physically ካላቸው ከውሃ መኖር፣ ከመብራት መኖር፣ ከንጽህና መኖር፣ ከመጫወቻ ቦታዎች መኖር፣ ከክፍሎቹና ከላቦራቶሪዎቹ መኖር፣ ከእነኛ ጋር በተያያዘ ከፍተኛ ስራ መስራት አለብን ብለን ካለን አቅም አብዛኛውን የምናጠፋው እዛ ላይ። እሱን ስናደርግ ነው በአጠቃላይ ለኢትዮጵያውያን ሁሉ ተመጣጣኝ የሆነ ትምህርት መስጠት ችለናል ብለን በምናምን ጊዜ ነው really እንደ ሀገር የተረጋጋ የሆነ ሂደት እንከተላለን ብለን። So የመጀመሪያው ጥያቄ is absolutely correct። አዳሪ ትምህርት ቤቶች የተወሰነ ችሎታ ያላቸውን አሰባስበን የወደፊት የሀገር መሪዎችንም ለመፍጠር በሁሉም መንገድ ማለት ነው፣ በሳይንስም በቴክኖሎጂ ከመሞከር ባሻገር በዋናነት ግን ብዙሃኑን የኢትዮጵያ ወጣት እኩል የመማር እድል እንዲኖረው ማድረግ ነው ዋና ስራችን። So ያ ትክክል። ሁለተኛው ጥያቄ equally important የሆነው እንደ ኢትዮጵያውያን clear መሆን ያለብን በየትኛውም ሀገር በጣም ከፍተኛ የኢኮኖሚ ብልጽግና አምጥቷል በሚባሉት ሀገሮች እንኳን 12ኛ ክፍል ከጨረሰው ተማሪ ወደ 4 ዓመት ኮሌጅ የሚሄደው የተማሪ ብዛት ከ15% እስከ 20% አካባቢ። Give you የጀርመንን example ብሰጥህ 12ኛ ክፍል ጨርሰው ከሚጨርሱ ተማሪዎች መካከል 17% ኡ ብቻ ነው ወደ 4 ዓመት የሚሄደው። ብዙ አገሮች አብዛኛው ሁለተኛ ደረጃ የጨረሰው ተማሪ የሚሄደው ወደ technical እና vocational ትምህርት፣ ያ ነው አብዛኛው። እንደ ሀገርም need ኡ በጣም ያለው እዛ ላይ። So እኛ ሀገር technical እና vocational ትምህርት ቤቶችን የመናቅ ነገር አለ ብዙ ጊዜ። ይሄ ከዚህ መውጣት አለብን። ይሄ ሀገር የቱ ጋ ነው ችግሩ ብለህ ለማየት ከፈለግ የትም construction site ሄደህ ጥሩ ግንበኞች፣ ጥሩ አናጢዎች፣ ጥሩ የውሃ ሰራተኞች፣ ጥሩ የመብራት፣ እነኛ ናቸው ትልቅ ችግሮች ያሉብን። በእጃቸው የሚሰሩ ሀገርን የሚያሳድጉ እነሱ ናቸው። የሚገርመው በኢትዮጵያ ሁኔታ ባለፈው ዓመት፣ I think የመጀመሪያው ዓመት ነው መሰለኝ፣ የመጀመሪያው ሁለተኛ ጊዜ የሶስት ነጥብ ምናምን ባለፈ ጊዜ የኢትዮጵያ technical እና vocational ትምህርት ቤቶች 646,000 ቦታ አለኑ የወደቃችሁ ተማሪዎች ተማሩ ብለው ጠይቀው ያመለከቱ ተማሪዎች ወደ 200,000። ይሄ የእጅ ስራን የክህሎት ስራን የመናቅና የማናናቅ አይሆንም። እሱ ኮሌጅ ደረጃ የሚገባው በየትኛውም ሀገር መጠነኛ ተማሪ ቅድም እንዳልኩ ከ20% በላይ rare። ስለዚህ እኛም የምንገፋው ቅድም እንዳልኩ ወደ 15 20% የምንገፋው እሱን ነው። የተቀረው technical ና vocational ትምህርት ቤቶቻችንን አጠናክረን ክህሎት ያላቸው ልጆች ማፍራት ላይ that's where አቅማችንን ማጥፋት ያለብን። በመንግስት ደረጃም እየተከተልን ያለነው አጠቃላይ ፖሊሲ ይሄ ነው። ያ ነው ቦታቸው። የት ይሄዳሉ ያልከው ያ ነው ቦታቸው። አሁንም ብዙ ተማሪ መቀበል የሚችሉ technical እና vocational ትምህርት ቤቶች አሉን። እነኛ ልጆች ወደዛ ሄደው አመልክተው እንዲማሩ ነው። ሶስተኛው ጥያቄ በዚህ ነው። አንድ ላይ ብዙ ሶስት ማለት remedial ስንጀምር አንተ ነበርክ፣ በደንብ ስለማስታውስ ነው። ገና መጀመሪያ ፈተናዎቹን መስጠት ስንጀምር remedial አንዱ እንትን ያደረግንበት ምክንያት እስኪ ወድቀዋል፣ ወድቀውም ግን አንድ አመት በደንብ ቀጥቅጠን ብናስተምራቸው እና ችሎታውን ይዘው በሚቀጥለው አመት freshman ሆነው መግባት ከቻሉ ከሌላው ጋር ተወዳድረው መማር የሚችሉ ልጆች ይሆናሉ ብለን ነው። ግን በዛም ምክንያት እንደውም መጀመሪያ ላይ 30% እዛው ኮሌጅ ውስጥ ስለሚማሩ 30% ፈተናው ከዛው ከኮሌጆቹ ይሰጥ፣ የተቀረው 70% ግን በማዕከል ደረጃ ልክ ማትሪክ እንደሚሰጠው ይሰጥ ብለን ነበር። እና ይሄ የድሮ አመል አለቅ ብሎ አንዱ የመጣው ችግር ብዙዎቹ ዩኒቨርሲቲዎች ከ30 30 ነው ለሁሉም ተማሪዎች የሰጡት። Meaning ፈተናው ትክክለኛ የብቃት መለኪያ መሆኑ ቀርቶ ዩኒቨርሲቲዎቹ ተማሪ እየቀነሰባቸው ስለሄደ እንደማንም ብለው ያንን መሙያ ነበር ያደረጉት። ለጠየቁ ሰዎች የምትላቸው 100% ያደረግነው because ዩኒቨርሲቲዎቹን ማመን ስላቃተን፣ therefore ከማዕከል ሁሉም እኩል የሆነ ፈተና ቢፈተን ይሻላል። Because at the end of the day የምንፈልገው ጥራት ያለው ተማሪ እንዲገባ እዛ ቦታ የቀየርነው በሱ ምክንያት አንደኛ። ሁለተኛ ስንጀምር ያለው remedial ሁሌም የምናደርገው አይደለም። እንደውም ለአንድ ዓመት ነበር ብለን የጀመርነው። እንትኑ በጣም አስደንጋጭና በጣም የወረደ ስለሆነ ነበር እንትን ያለው። አሁንም የምናደርገው እየጨመርነው ነው። በ remedial የሚገባውን ተማሪ የመግቢያ ፈተና የመግቢያ ቁጥሩን ከፍ እያደረግነው ከፍ እያደረግነው በተወሰኑ ዓመታት remedial ቢባል እንዲቆም ነው የምፈልገው። Remedial ቋሚ የሆነ የማስተካከያ እንትን አለ። ስለዚህ ይሄ በኮምፒውተር ተበላሽቶብን ምናምን የሚሆን ተወና አልፏል። ወደ 50 ምናምን 60% አልፏል። እያጠራህ ሄደው እኮ እሱን ስታደርግ ነው ፈተናውን ጠንከር የሚያደርግ ነው። Freshman ሲገቡ ከሌሎቹ ይሄ 12ኛ አሁን ዘንድሮ አልፎ ከሚገቡት ጋር ተወዳዳሪ ሆኖ መቀመጥ መኖር እንዲችሉ፣ በኋላ እንዲወድቁ አንፈልግም። ገንዘብ ካጠፋንባቸው በኋላ፣ ንብረት ካጠፋንባቸው፣ ጊዜ ካጠፋንባቸው ዩኒቨርሲቲ ከገቡ እንዲያልፉ፣ successful ሆነው እንዲጨርሱ ነው። ለዛ የሚያስፈልገው ክህሎት እንዲኖራቸው። ይሄ የተዛባው ነገር ከበፊት ጀምሮ ተዛብቶ የነበረው ነገር አላለቀም። ገና የቀረ ቅሪት አለ እያስተካከል። ይሄ ከቋንቋ ጋር የተያያዘ ጥያቄያችን significant ጥያቄ ነው፣ important ጥያቄ ነው። ከዚህ በፊት ይሄ በተወሰነ ደረጃ የገጠመን ችግር ምንድን ነው? ከሁለተኛ ደረጃ በኋላ በሙሉ በእንግሊዝኛ ነው። ወደታች እየወረድክ ስትሄድ በአንደኛ ደረጃ በአፍ መፍቻ ቋንቋ ነው የሚሰጠው። ሀሳቡ በአፍ መፍቻ ቋንቋ የተሻለ ትምህርት የመቀበል capacity ይኖረዋል ልጆቹ በሚል እንትን የተደረገ ነው። ይሄ ሲደረግ ግን ሁለተኛ ደረጃ ላይ ሲደርሱ ሁሉም ትምህርት በእንግሊዝኛ ስለሚሰጥ እንግሊዝኛ ጥሩ base ከሌላቸው ግን በኋላ ይቸገራሉ በሚል ከአንደኛ ክፍል ጀምሮ እንግሊዝኛ እንዲማሩ ይደረጋል። እሱ ግን seriously አልነበረም ያ ትምህርት እየተሰጠ የነበረው። እንደውም ባለፈው ዓመት ትዝ ይላችሁ እንደሆነ ይሄ በዚሮ ክፍልና kindergarten ላይ ያሉ ህንፃ ውስጥ እንኳን ያሉ ተማሪዎች በእንግሊዝኛ መማር የለባቸው፣ በአፍ መፍቻቸው መሆን አለበት። Because የትምህርት እንትኑ የሚለው እሱን ነበር። እሱን አሁን ዘንድሮ ቀይረን ከዚሮ ክፍል ጀምሮ በእንግሊዝኛ እንዲማሩ ነው የምናደርገው። Because ለልጆች በዛ level ያንን ቋንቋ መማር ከጀመሩ ደግሞ ይችላሉ። ልጆች ቋንቋ የመቀበል እድል ስለሚኖራቸው፣ የተሻለ የተሻለ ችሎታ ስላላቸው ዘንድሮ ጀምሮ ሁሉም በእንግሊዝኛ ከታች ጀምሮ እንዲማሩ ነው እያደረግን ያለ ነው። And አንዳንድ ክልሎች በአፍ መፍቻ ቋንቋ የሚያስተምሩትንም እየቀነሱ እያዩት ነው ልዩነቱ በልጆቻቸው ትምህርት የመቀበል ላይ። እኛም ይሄንን እንመክራለን። Really እንግሊዝኛ ትምህርትን አጠናክረው እንዲሰጡ፣ በእንግሊዝኛ ነው የምናስተምረው ከስምንተኛ በኋላ ከዘጠነኛ በኋላ ብለን እስካልን ድረስ then ያን ቋንቋ የሚያውቁት ቋንቋ መሆን አለበት። በትምህርት ሚኒስቴር ደረጃ ያደረግነው አንድ ነገር portal አቋቁመናል። የእንግሊዝኛ portal so that ማንኛውም እንደውም ከቴሌ ጋር ተነጋግረን በነፃ ማንኛውም ልጅ እንግሊዝኛ መማር ቢችል፣ በቤቱ ሆኖ እንግሊዝኛ መማር ቢችል አድርገናል። መጀመሪያ ላይ ብዙ አይጠቀሙበትም ነበር። አሁን የተሻለ ትንሽ መጠቀም እንደጀመሩ እያየን ነው። እሱ እያጠናከርን እንሄዳለን። የእንግሊዝኛ አስተማሪዎችን በልዩ ሁኔታ እያሰለጠንን ነው። So that በየክፍሉ የሚያስተምሩትን ትምህርት የተሻለ እንዲያደርጉ ከውጭም አስተማሪዎች እየፈለግን ነው።
የመጀመሪያ ቋንቋቸው እንግሊዝኛ የሆነ። እንዳልከው ነው። ግን በግል ትምህርት ቤቶች እና በመንግስት ትምህርት ቤት መካከል ያለው ልዩነት በአብዛኛው ከቋንቋ ጋር የተያያዘ፣ ሌላ የተለየ ችሎታ መኖሯል። እሱ ላይ አጠንክረን ገና መስራት የሚገባን መሆኑን አውቀናል፣ እየሰራንበት ነው። ገና ግን ብዙ መስራት ይጠበቅበታል። We'll do it፣ እናደርገዋለን። እሺ፣ ውሃ የለም እዚህ ቤት። አልወሰንም፣ ገና እየተከራከርን ነው። ውስጣችን አንዳንዶቻችን ከ40% በላይ፣ ከ40% እስከ 50% የምንላለን። ደግሞ ትንሽ ትንሽ መውረድ አለበት የሚሉ አሉ። ተከራክረን እንወስናለን። ግን ቁጥሩ ያንሳል፣ ካለፈው ዓመት ያነሰ ነው። መግቢያውም ከፍ እያለ ነው። Exact number ልሰጥ አልችልም፣ ግን 100% ያሳለፉት ትምህርት ቤቶች ቁጥር ጨምሯል። ምንም ያላሳለፉት ትምህርት ቤቶች ቁጥር ቀንሷል። ቅድም እንዳልከው ከ1363 አካባቢ ምንም ያላሳለፉ ወደ 1200፣ 114 ትምህርት ቤቶች ወደ ማሳለፍ ደረጃ ደርሰዋል። ይሄ ግን በቂ አይደለም። ዘንድሮ ከማስተርካርድ ፋውንዴሽን ጋር ባደረግነው ስምምነት መሰረት 700ዎቹን፣ ከዚህ ውስጥ 700 የተጎዱ የምንላቸው ምንም ያላሳለፉ ተማሪዎችን ወስደን የአንድ ዓመት ልዩ እርዳታ እንሰጣለን። በዚህ ዓመት ከጥቅምት ጀምሮ የሚጀመር ፕሮጀክት ነው። በተቻለ መጠን እነኛም ልጆቻችን ከሌላው እኩል እድል እንዲያገኙ ጠንከር ያለ ከአስተማሪዎች training ጀምሮ ግን ተከታታይ ልጆቹን የማስተማር እና እንትን የማድረግ ስራዎች እንዲሰሩ እናደርጋለን። በሱ በእኔ እምነት በሚቀጥለው 2 ዓመት 3 ዓመት ምንም ትምህርት ቤት መኖር የለበትም። ምንም ተማሪ ማያሳልፍ ምንም ትምህርት ቤት መኖር የለበትም። ያ የልጆቹ ጥፋት አለ። እኛ የምንሰጣቸው ትምህርት እንትን አለማድረግ፣ ግን ቅድም ያልኩት የወላጆች ክትትል፣ እኛ አሁን እንዲጠይቁ እንፈልጋለን። ወላጆች፣ እነኛ ምንም ያላሳለፉ ትምህርት ቤቶች አካባቢ ያሉ ወላጆች ሄደው እዛ ትምህርት ቤት አስተዳዳሪዎች እና መምህራንን ለምንድን ነው የኛ ልጆች ማያልፉት ብሎ መጠየቅ አለባቸው። Pressure ለመፍጠር እና የሚሰጡት ትምህርት የተሻለ እየሆነ እንዲሄድ ወላጆች በግል ትምህርት ቤቶችና በመንግስት ትምህርት ቤት መካከል ያለው ልዩነት ይሄ መካከለኛ መደብ የምትለው የኢትዮጵያ ትንሽ የተማረው ሰው የመንግስት ትምህርት ቤቶችን ጥሎ፣ የመንግስት ትምህርት ቤቶቹን ጥሎ ስለወጣ የሚከታተላቸው የለም። ትምህርት ቤቶችን እንደ ወላጅ ሆኖ ተከታትሎ የልጆቻችን ትምህርት ይሄ ነው በጣም ትልቁ issue እንትን መደረግ ያለበት እና እሱን ነው pressure ለማድረግ የምንፈልገው። አሁን ከዚህ ከማስተርካርድ ፋውንዴሽን ጋር የምንሰራውን ስራ አንዱ የአካባቢውን ወላጆች ከትምህርት ቤቶቹ ጋር የማጣበቅና እንዲሉ ማድረግ። Successful ከሆነ ወደፊት ደግሞ እንሆናለን። የሚሆነው የኢትዮጵያን ማዕከላዊ መደብ ሰው ልጁን ከግል ትምህርት ቤት አውጥቶ ወደ መንግስት ትምህርት ቤት እንዲመለስ ማለት ነው። ያ ሲሆን ነው really at the end of the day ለሁሉም እኩል የሆነ ትምህርት ሰጥ።
ገንዘብ ያለው የተሻለ attention የሚሰጥበት ትምህርት ቤት ከፍሎ እያስተማረ የድሃው ልጅ ብቻ ከሆነ እነኛ ትምህርት ቤቶች ውስጥ የሚማረው የተሻለ ህብረተሰብ እንፈጥራለን ብለናል። ይህ የምንደክመው የተሻለ ኢኮኖሚ፣ የተሻለ ሀገር እንገንባ የምንለው እኮ ለሁሉም ኢትዮጵያዊ እኩል እድል መስጠት የሚችል ሀገር እንዲኖረን እሱ ላይ እሱ seriously እየሰራንበት ያለው ነገር አንዱ እየጠቀመን ያለው በተወሰነ ደረጃ የትምህርት ቤቶችም ዋጋ የግል ትምህርት ቤቶች እየጨመረ ሲሄድ ማየት ጀምሯል። መካከለኛው መደብ ወደ መንግስት ትምህርት ቤቶች እንደገና ማየት ጀምሯል። እኛ ደግሞ መንግስት ትምህርት ቤቶችን የተሻለ እያደረግን ከሄድ እነኝን ሰዎች መመለስ የእነኝን ሰዎች ልጆች መመለስ ከቻል ግን ያ ያደርሰናል ብለን ነው ተስፋ። በጣም ዛሬ ጎብዛችኋል ጋዜጠኞች። ጥሩ ጥሩ ጥያቄ፣ ጥሩ ጥሩ ጥያቄ እየጠየቃችሁ። Actually አንድ ከ topic ኡ ጋር ስለማይሄድ አላነሳሁትም እንጂ አንዱ በዚህ ዓመት በትምህርት ሴክተሩ አንጻር ጥሩ እንትን እየተደረገ ያለው ተማሪዎችን ወደ ትምህርት ቤት ማስገባት ነው። ምናልባት ታውቂያለሽ፣ ብዙ ብዙ ቦታዎች ተማሪዎችን የሚያስመዘግቡት መስቀል ድረስ ጠብቀው ትምህርት I think ድሮ ጃንሆይ ጊዜ መስከረም 18 ይጀመር እንደነበረ memory ስላላቸው ነው መሰለኝ እስከ መስከረም 18 በደንብ አያስመዘግቡም። ጉራጌዎች ብቻ ይመስለኝ ነበር። In any case ዘንድሮ የተደረገው ትልቅ፣ ልክ እንዳልሽው ባለፈው ዓመት በጣም ብዙ ተማሪዎች ስላልገቡ በክልሎች እና በትምህርት ሚኒስቴርም በከፍተኛ ግፊት ልጆች ትምህርት ቤት እንዲመዘገቡ ለማድረግ ሲሞከር ነበር እና እስከ ትላንትና ያለውን ውጤት ልንገርሽ maybe እንዲያደርግ በሁለት ቁጥር ነው የምታየው። አንደኛው ምን አቅደህ ምን አገኘህ፣ ሁለተኛው ደግሞ ባለፈው ዓመት በዚህ ጊዜ ምን ያህል ተመዝግቦ ነበር፣ ዘንድሮ በዚህ ጊዜ ምን ያህል ተመዘገበ። እቅዱ ራሱ ብዙ assumption ኖች ምናምን ስለማያደርግ at least improvement ኡን or ልዩነቱን ለማየት የሚያስችለን ባለፈው ዓመት በዚህ ጊዜ ከተመዘገበው እና አሁን ዘንድሮ በዚህ ጊዜ ተመዘገበው በቁጥር ምን ይመሳሰላል፣ ተማሪዎቹ ወደ እንትን እየገቡ ነው የሚለውን ስለሚያሳይ ነው ይህን ቁጥር የምሰጥሽ። ባለፈው ዓመት በዚህ ጊዜ ጠቅላላ የተመዘገቡት ተማሪዎች 15,321,641 ነበሩ። ዘንድሮ በ2018 እስከ ትላንትና ድረስ የተመዘገቡት፣ እስከ መስቀል ድረስ የሚመዘገበውን ጭንቅላትሽ ላይ ጨምር ሊኖር ስለሚችል 22,479 ሺ 22,479,299፣ በ7 ሚሊዮን ጨምሮ ባለፈው ዓመት ከነበረው። እና ይሄ አንዱ የትምህርት ባለፈው ጊዜ ይሄ በነበሩት ግጭቶች ምክንያት ብዙ ተማሪዎች ከእንትን መውጣታቸው ነበር ሲያሳስበን የነበረው። ዘንድሮ የተመዘገበው ተማሪ ቁጥር በጣም significantly ጨምሯል። የበለጠም ይጨምራል ብለን ተስፋ እናደርጋለን። Absolutely እንዳልሽው በትምህርት መግቢያ ጊዜው ያልተመዘገበ ተማሪ lose እያደረግነው ነው የምትሄደው። እሱ እንዳይሆን ወላጆችም ጠንከር ብለው የክልል ትምህርት ቢሮዎችም ወላጆች አስተባባሪ ወላጆችንም ግፊት እየተደረገ ተማሪዎች እየተመዘገቡ ነው። እሱ በጣም ጥሩ ነው። ግጭትም የነበረባቸው አካባቢዎች ወላጆች ልጆቻችን ይማሩ እያሉ እየጠየቁ፣ በግጭት ምክንያት ልጆቻችን ከትምህርት መውጣት የለባቸውም እያሉ ግፊትም እየጨመሩ ስለሆነ እሱ በጣም ጥሩ ውጤት እያየ ነው። ከመስከረም በ19 በኋላ ደግሞ ጠይቅኝና ትርፍ ካለ እነግርሻለሁ። አይበቃችሁም? ተው ተው፣ አታሟርት። እያማረጥክብን እኮ። እሺ፣ no፣ ለጉራ አይደለም። Literally ስንጠብቅ የነበረው ይሄንን እድገት ነበር። የመጀመሪያው shock አለ። በጣም ብዙ ተማሪ የወደቀበት እሱ shock therapy በለው፣ መስታወት አውጥተን ምን እንደምንመስል እንደ ህብረተሰብ እንድናይ ያደረግበት። ከዛ በኋላ የምንጠብቀው ቀስ እያለ እያደገ እያደገ የሚሄድ፣ ስርቆት እየቀነሰ እየጠፋ፣ ግን በችሎታውና በጥረቱ የሚያልፍ ተማሪ እየጨመረ እንዲሄድ ነበር። That's exactly እያየን ያለ ነው። በዚህ ምክንያት ለውጡ ያሰበው ነገር እየተሳካ ነው ማለት እንችላለን። With full confidence ይሄ የኛ ውጤት ነው፣ እኛ የሰራነው ነው ለማለት አለ። በጣም ብዙ የህብረተሰብ ክፍሎች ያዋጡበት፣ ቀደም ብሎ ልክ ይሄ የሆነ ሰይጣን የመጣበት አድርጎ ያይ የነበረ ህብረተሰብ አሁን በእርግጥም ይሄ ትክክለኛው መስመር መሆኑን የተረዳበት፣ ይሄ ለእኛ በትምህርት ሚኒስቴር አካባቢ ላለን፣ በትምህርት ዘርፉ ላለን ሰዎች ትልቅ እንደ ሀገር ይቺን ሀገር ቅድም እንዳልኩ ይቺን ሀገር አንድ ቦታ እናድርስ ካልን መሆን ያለበት በትምህርት ላይ፣ በልጆቹ ላይ ከሰራን ብቻ ነው እዛ ቦታ መድረስ የምንችለው እና ለዛ የሚበቃ ትውልድ እያፈራን ነው የሚል ሀሳብ ነው እየፈጠረ። ለዚህም ነው ጠንክረን የምንሰራው። ሰው ምን ይለናል፣ ሰው ይሰድበናል አይሰድበንም፣ ቲክቶክ ይሰራብናል አይሰራብንም በሚል የምንሰራው አይደለም። ይሄ የሀገር ጉዳይ። በዛ ምክንያት በትምህርት ሴክተሩ ላይ የታየ ይሄ ጥራትን ዋና ስራችን አድርጎ የመውሰድ ነገር አሁን በፊት resistance የነበረው ሁሉ እየቀረ በሁሉም በመምህራን በኩል፣ በወላጆች በኩል፣ እንዳልኩት በተማሪዎች በራሳቸው library ዎቻችን ተማሪ እኮ ይሞላ ነው። በፊት እኮ library የሚባል ተማሪ ደርሶ የማያውቅ አሁን library ዎቻችን ቦታ ያጡበት ጊዜ ይሄ really ትልቅ ትልቅ ለውጥ ነው በትምህርት ሴክተሩ ይዞ እየመጣ ያለው። በዚሁ እንዲቀጥል ነው የምንሰራው። የኔን ግምት ጠይቀኸኛል። እኔ ያልኩ ነው maximum peak ስንደርስ ምንደርሰው ከ15 ከ20 ባለው range፣ እሱ አንድ 2 ዓመት ይፈጅብን ይሆናል፣ ግን እንደርሳለን። ምንም ምንም ዳውት የለኝም። በሚቀጥለው ዓመት ከአሁኑ የበለጠ ከፍ እንላለን። እንደዛ እያልን እንሄዳለን። ይሄ ለትምህርት ሚኒስቴር glory አይደለም። ይሄ የሀገር ጉዳይ፣ ይሄ የ national security ጉዳይ፣ የሀገር ደህንነት ጉዳይ፣ ልጆቻችንን ማብቃት፣ ልጆቻችንን real የተማሩ ማድረግ፣ ልጆቻችንን በሞራል የታነጹ ማድረግ ምንም ምርጫ የሌለን ስራ ነው። Good thing is በትምህርት ማህበረሰቡ ዘንድ ከፍተኛ የጋራ መግባባት አለ በዚህ ጉዳይ። ዛሬ እዚህ ይሄ press conference ስንሰጥ ጠቅላላ በሀገሪቱ ውስጥ ያሉ የክልል ትምህርት ቢሮ ኃላፊዎች መጥተዋል። Why? Because በጋራ ስለምንሰራ ነው። ይሄ የጋራ ሀገራዊ ኃላፊነታችን ነው ብለን ስለምንሰራ ወደዛ እየሄድን ነው። በጣም ጥሩ ውጤት ነው የመጣው። ግን ደግሞ የሚያኩራራን አይደለም። ገና እንዳልኩ ከዚህ የሚያክል እጥፍ ድረስ ለመድረስ ነው የምንሞክረው። በሚቀጥሉት 2-3 ዓመታት እንደርሳለን ብለን።
Anything else? አቤት። ተማሪዎቹ እንደኔ ቢሆን በጣም በጣም እኛ ሳችን እየጣላል። እኔ ቢሆን ዛሬ midnight መድረስ አለባቸው ልጆቹ እንዲተኙ ብዬ ነው አስብ። ግን ትንሽ ምንም የተሳሳተ ነገር እንዳይኖር እና እርግጠኛ ለመሆን ስለፈለግን የተወሰኑ ልጆች አሉ ዛባ እሱን አስተካክለን እስከ ነገ 6 ሰዓት ፈተና ይለቀቃል። እንትኑ ላይ አጠቃላይ ወሬውን ግን ንገሯቸው ዛሬ እንዲተኙ። እናመሰግናለን በጣም።